በሰው ሰራሽ አስተውሎት ዓለም ውስጥ ኮምፒውተሮች፣ ስልኮች፣ ግፋ ሲልም ያለ አሽከርካሪ በራሳቸው የሚጓዙ መኪኖችን ብትወስዱ ዓለምን የሚረዱበት መንገድ በቁጥር ነው። ይህም ማለት ምስሎችን፣ ድምፆችንም ሆነ ጽሑፎችን represent የሚያደርጉት በቁጥር ነው። ታዲያ እነዚህን ቁጥሮች መልክ ለማስያዝም ሆነ በሰው ሰራሽ አስተውሎት ውስጥ ማሽኖችን በማስተማር ሂደት አገልግሎት እንዲሰጡ ለማድረግ ከምንጠቀምባቸው የ mathematical concept ኦች ውስጥ አንዱ ነው vector። ሰላም፣ እንዴት ናችሁ? ባለፈው ክፍላችን ላይ linear algebra በ artificial intelligence ዓለም ውስጥ ያለውን ትልቅ ጠቀሜታ ተመልክተናል። በዛሬው ቪዲዮ በ linear algebra ወሳኝ ከሆኑ ጽንሰ ሐሳቦች ውስጥ አንዱ ወደሆነውን vector እንመለከታለን። ወደ ዝርዝሩ ከመግባታችን በፊት በዛሬው ቪዲዮ ምን እንደምንሸፍን በአጭሩ እንመልከት። በመጀመሪያ vector ምን እንደሆነ በቁጥርና በጂኦሜትሪ ትርጉሙን እንመለከታለን። በመቀጠልም በ vector ኦች ላይ ልንጠቀማቸው የምንችላቸውን ስሌቶችን ማለትም መደመርን፣ በ scalar ማባዛት እና መቀነስን፣ በመጨረሻም ብዙ ጊዜ ሊያጋጥሙን የሚችሉና የተለዩ የ vector አይነቶችን እንመለከታለን። Vector ምንድን ነው? Vector በቀላል አነጋገር በቅደም ተከተል የተዘረዘሩ ቁጥሮች ዝርዝር ነው። One dimensional array ይባላል። በዚሁ ዝርዝር ውስጥ ያለው እያንዳንዱ ቁጥር component ወይም element ይባላል። ለምሳሌ ይህን የቁጥሮች ዝርዝር vector ብለን ብንወስደው ቁጥሮቹ 3 እና 5 component ኦቹ ናቸው። Vector ኦችን ስንጽፍ ብዙውን ጊዜ በዚህ መንገድ በ row ወይም በ column ነው። በ machine learning column vector ኦች የተለመዱ ቢሆንም በሁለቱም መንገድ የሚጻፉ vector ኦች ተመሳሳይ ናቸው። በቁጥሮች ዝርዝር ከመግለጽ በተጨማሪም vector ኦችን በጂኦሜትሪ መግለጽ ይቻላል። Vector ን ከ origin የሚጀምር ቀስት አድርጋችሁ ልታስቡት ትችላላችሁ። ይህም ብዙውን ጊዜ በ graph ላይ ከ0 0 ተነስታችሁ በ vector ኡ ውስጥ ያሉት ቁጥሮች የቀስቱን መጨረሻ በትክክል የት እንደሚያልቅ ይነግራችኋል ማለት ነው። ለምሳሌ ይህን ባለ ሁለት dimension vector ብንወስድ ከ origin ኑ 0 ተነስተን በ x axis በኩል 3 እና በ y axis በኩል ደግሞ ሁለት unit ኦችን ሂደን የምናገኘው ነጥብ የቀስቱ የመጨረሻው ቦታ ይጠቁማል። Vector ኦችን በዚህ መንገድ በጂኦሜትሪ መግለጽ በቀላሉ visualize ለማድረግና ውስብስብ አሰራሮችን ለመረዳት በጣም ይጠቅማል። እንግዲህ ይህ ከ machine learning ጋር እንዴት ይገናኛል? የአንድን ቤት ዋጋ ለመተንበይ የሚያስችል ሞዴል እየሰራችሁ ነው እንበል። ለእያንዳንዱ ቤት እንደ የመኝታ ክፍሎች ብዛት፣ አጠቃላይ ስፋቱንና እንደ ቤቱ ዕድሜ ያሉ መረጃዎችን ልትሰበስቡ ትችላላችሁ። እነዚህም መረጃዎች ለእያንዳንዱ ቤት በ vector ልንወክለው እንችላለን። ለምሳሌ 3 የመኝታ ክፍሎች ያሉት 200 ካሬ ሜትር ስፋት ያለውና 10 ዓመት የሞላው ቤት በሚከተለው vector ሊወከል ይችላል። ከዚህ vector መረዳት እንደምንችለው እያንዳንዱ መረጃ በ vector ኣችን ውስጥ ያለ component ነው። ይህም ማለት በ dataset ኣችሁ ውስጥ የሚኖር እያንዳንዱ ቤት የቤቶችን መረጃ በያዘ multidimensional space ውስጥ ያለ vector ን ይወክላል ማለት ነው። የአንድ vector dimension ማለት የያዛቸው የቁጥሮች ወይም የ component ኦች ብዛት ማለት ነው። ለምሳሌ የቅድሙን vector ብንወስድ ባለ 3 dimension vector ነው። በተመሳሳይ ይህን ባለ 2 dimension vector፣ ይህን ባለ 5 dimension vector እያልን እንጠራቸው እንችላለን። በ machine learning ውስጥ በመቶዎች፣ በሺዎች፣ አልፎ ተርፎም በሚሊዮኖች የሚቆጠር dimension ካላቸው vector ኦች ጋር መስራት የተለመደ ነው። ከፍተኛ ጥራት ያለው ምስልን በ vector መወከል ብታስቡ የእያንዳንዱ pixel intensity component ሊሆን ይችላል። የ vector ስሌቶች። Vector ኦች ምን እንደሆኑ ግንዛቤ እንደያዛችሁ አምናለሁ። ልክ ማንኛውንም ቁጥር መደመር ወይም ማባዛት እንደሚቻል ሁሉ በ vector ኦች ላይም የምንጠቀማቸው ስሌቶች አሉ። እነዚህ ስሌቶች የ machine learning algorithm ኦች የሚሰሩበት መሰረታዊ መንገዶች ናቸው። Vector ኦችን መደመር። ሁለት vector ኦችን ለመደመር ተመሳሳይ dimension ወይም የ component ብዛት ሊኖራቸው ይገባል። ተመሳሳይ dimension ያላቸውን vector ኦች መደመር ማለት ተጓዳኝ component ኦቻቸውን በቀጥታ መደመር ማለት ነው። እንዴት ቀላል እንደሆነ ተመልከቱ። ለምሳሌ እነዚህን ሁለት vector ኦች ብትደምሩ ውጤቱ ይህ ይሆናል ማለት ነው። በጂኦሜትሪ የእነዚህን vector ኦች ድምርን ብንመለከት የአንደኛውን vector ጫፍ ከአንደኛው ጅራት ጋር በዚህ መንገድ የምንፈጥረው ይህ vector የሁለቱ vector ኦች ድምር ይሆናል። Vector ን በ scalar ማባዛት። Vector ን በ scalar ወይም ነጠላ ቁጥር ማብዛት ማለት የ vector ኡን እያንዳንዱን component በዚያ scalar ማባዛት ማለት ነው።
Geometrically ብናየው አንድን vector በ scalar ማባዛት የቬክተሩን ርዝመት መቀየር ነው። ይህም ማለት scalar ኡ ከአንድ በላይ ከሆነ ቬክተሩ ይረዝማል፣ ከ0 እስከ 1 እንደ 0.5 ከሆነ ቬክተሩ ይቀንሳል፣ ወይም scalar ኡ negative ከሆነ ደግሞ ቬክተሩ ሙሉ በሙሉ አቅጣጫውን ይቀይራል። በ machine learning ውስጥ ይህ data ን normalize ወይም በምንፈልገው ቁጥር በመካከል እንዲሆን ለማድረግ አሊያም ደግሞ ቬክተሮችን ለማሳደግ ወይም መጠናቸውን ለመቀነስ አገልግሎት ላይ ይውላል። ቬክተሮችን መቀነስ። ቬክተሮችን መቀነስ ልክ ቬክተሮችን እንደ መደመር በሁለት ተመሳሳይ dimension ባላቸው ቬክተሮች መካከል ይደረጋል። ይህም በተመሳሳይ ተጓዳኝ component ኦችን በቀጥታ የማቀናነስ ሥራን መስራት ነው። በጂኦሜትሪ vector መቀነስ በሁለት ቬክተሮች መካከል ያለውን ልዩነት ይነግረናል። በግራፍ ላይ ብንመለከተው የ vector ቅነሳ ውጤት ከተቀናሹ vector ጫፍ በመነሳት ወደ ቀናሹ vector ጫፍ በሚሄድ vector ይገለጻል። ይህም ከአንድ ቦታ ወደ ሌላ ቦታ ለመድረስ ያለውን መፈናቀል ወይም ለውጥ ያሳያል። Vector መቀነስ በ machine learning ውስጥ እንደ ስህተት ወይም error ን ለማስላት ወይም በሁለት የመረጃ sample ኦች መካከል ምን ያህል ርቀት እንዳለ ለማወቅ ጠቃሚ ነው። ልዩ ቬክተሮች። የዛሬውን ቪዲዮ ከማገባደዳችን በፊት ብዙ ጊዜ የሚያጋጥሟችሁን ልዩ ቬክተሮች በአጭሩ ላስተዋውቃችሁ። Zero vector ስሙ እንደሚያመለክተው ሁሉም component ኦቹ ዜሮ የሆኑበት vector ነው። ልክ እንደ ነጠላ ዜሮ ቁጥር ነው። እሱን መደመርም ሆነ መቀነስ ምንም ነገር አይቀይርም። Unit vector እነዚህ በቀላሉ ርዝመታቸው ወይም መጠናቸው አንድ የሆኑ ቬክተሮች ናቸው። ይህም ያለምንም መረጃ አቅጣጫን ብቻ ስለሚገልጹ በጣም ጠቃሚ ናቸው። Standard basis vector የተለመዱ የ unit vector አይነቶች ሲሆኑ በ two dimension ብንመለከት ይህ vector x axis ላይ እና ይህ vector y axis ላይ ያሉ unit ቬክተሮች ናቸው። ቬክተሮችን መረዳት በ machine learning ውስጥ የ linear algebra መሰረት ነው። ነጠላ ዳታዎችን ከመወከል እስከ machine learning ሞዴሎች የሚማሩበትን የአልጎሪዝም መሰረት እስከ መገንባት አገልግሎት የሚሰጡ ቬክተሮች ምን እንደሆኑ እንደተረዳችሁ ተስፋ አደርጋለሁ። በቀጣይ በሰው ሰራሽ አስተውሎት ጉዞ ውስጥ በተግባር እየተጠቀምናቸው የምንሄድ ይሆናል። ሁሌም እንደምለው በዚህ ቻናል በሰው ሰራሽ አስተውሎት ዙሪያ ተከታታይ ቪዲዮ ስለምለቅ subscribe፣ like እና share በማድረግ community ያችንን እንገንባ። የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቷን መጫናችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።